አልተሳካም። በጣም እጅግ በጣም ያሳዝናል። የነዚህ ህጻናቶች ነገር በጣም ነው ልቤን የሰበረው። የምር ተሰማው በኋላ በጣም ነው ያዘንኩት። ለምን እኔ እንጃ ሲሄዱ ራሱ በጣም ጉጉታቸውን ስላየሁኝ ቪዲዮዋቸውን ተከታትያለሁ። እንደገና ደግሞ እዛ ሄደው አቀባበል ተደርጎላቸው ምናምን አይታ አስባችሁታል? የልጆቹ ጉጉት ትድናላችሁ ተብለው ሄደው ሲያበቁ እንደገና ደግሞ አንድ part አልፈው ነበርና በጣም ነው ልቤ የተሰበረው። ግን የአላህ ሱብሃነሁ ወተዓላ ስራ ስለ እስከሆነ ድረስ አላህ መሟገት አይቻልም። እውነት እኔ ዞር ዞር ብዬ ሚዲያ ሳይ ለካ ሁሉም በጉጉት ነበር የሚጠብቃቸው እንዴ ነው ያልኩት። የምር በጣም ነው ሁሉም ሰው ልቦ የተሰበረው። ግን ምንም ማድረግ አይቻልም። የአላህ ሱብሃነሁ ወተዓላ ውሳኔ ነው እና እነዚህን ልጆች የማታውቋቸው አብዛኞቻቸው ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁ። ሶስት እነዚህ ሁለት ሴቶች እና ሌላ ደግሞ አንድ ወንድም አላቸው። ሶስቱም አስቡት እንግዲህ አይነ ስውራን ናቸው። እንግዲህ የእነዚህን እናት ግዴታ እናት መሆን ሳይሆን በቃ ዝም ብላችሁ እስኪ ራሳችሁ ላይ አድርጋችሁ ስታስቡት እጅግ በጣም ከባድ ነው። እንደውም እናቲቱ ጀግና እናት ናት። የምር ጀግና እናት፣ በቃ ጀግና እናት እና ብር ተሰባስቦላቸው ወደ 40,000 ዶላር ተጠይቀው ደቡብ አፍሪካ ሄደው ለሕክምና ሄደው ይድናሉ ተብለው በጉጉት ህዝቡ የኢትዮጵያ ህዝብ በሙሉ ይመስለኛል በጉጉት ነበር የሚጠብቃቸው የእውነት። እና እናቲቱ ራሱ እንደዛ ልቧ ተሰብሮ የኢትዮጵያ ህዝብ እንደዚህ አይነት ብስራት ማበሰር አልፈልግም ነበር እያለች ስታለቅስ የእውነት አብሬያት ነው ያለቀስኩት እኔ። ለምን በጣም ነው ያሳዘነችኝ። አስቡት እንግዲህ ሶስት ልጅ ማለት እጅግ ከባድ ነው። እንኳን ሶስት ልጅ አንድ ልጅ ራሱ በጣም ከባድ ነው፣ እንደዚህ አይነት ነገር ሲያጋጥም ማለት ነው። ግን አላህ አልፈቀደውም። የእውነት እኔ እንጃ በጣም ነው ልቤ የተሰበረው። ግን አሁንም ቢሆን በአላህ ደግሞ ተስፋ አይቆረጥም። ያው እንዳተናገረችው እንደሰማችሁ የሰማችሁትም ካላችሁ እንደሰማችሁት የሆነ አለ አይደል ከመጀመሪያውም እንደዚህ የሆኑት በሕክምና ስህተት ነው ምናምን በሕክምና እጦት ነው ምናምን የሚባል ነገር ስላለ ያው አለ አይደል እንግዲህ ሁሉም ቢሆን ነገር አላህ የቀደረው ስለሆነ የሚሆነው እንግዲህ ልጆቹ አላህ ቀድሮባቸው ነው። ግን ቢሆንም ደግሞ አሁንም ቢሆን በአላህ ተስፋ አይቆረጥም። ግን እጅግ በጣም ነው ያዘንኩት፣ የምር እጅግ ነው ያዘንኩት። ለምን አስባችሁታል? የሆነ ነገር እስኪ እናንተ የሆነ ነገር በቃ በአይታችሁ አይታችሁ የማታውቁት ነገር በቃ ይሄ ነገር እኮ ይሆናላችኋል እና ይሳካል ምናምን ብላችሁ ተስፋ ሲሰጧቸው ምን ያህል ጉጉት ነው የሚኖራችሁ ለዛ ነገር ማለት ነው። ያ ነገር ሆኖላችሁ እስከምታዩት ድረስ ምን ያክል ጉጉት ነው ያላችሁ? ልክ እንደዛ ብሉት እና እነዚህ ልጆች ይሄ 7 አመት ሙሉ አይናቸው አያይም እና አሁን ውጭ ሄዳችሁ ብር ታላችሁ ይሄን ያክል ከፍላችሁ ትድናላችሁ ምናምን ሲባሉ አይታችሁ ከሆነ ቪዲዮዎቹ ልጆቹ ራሱ በጣም ጓጉተናል ምናምን እያሉ ማለት ነው። እና ይቺ እናት በጣም ነው ያሳዘነችኝ። ግን ቢሆንም አላህ ሱብሃነሁ ወተዓላ ግን በእንደዚህ አይነት ነገር አይፈትንን፣ የምር በልጅ አይፈትንን። የምር በጣም ማንም ሰው በልጅ አይፈትን፣ ማንም ሰው ማንም እናት አያልቅስ። ብቻ ከእንደዚህ አይነት ፈተና አላህ ይጠብቀን። ይቺ እናት ግን ጀግና እናት ናት። እነዚህ ልጆች ጽድት አድርጋ ይዛ ያለማንም እንትን እዛ አድርሳቸዋለች። ከአሁንም በኋላ እንግዲህ ደግሞ አላህ አላቸው እና አላህ እንደ አንድ እንደ እናት ሆናችሁ ስታስቡት እጅግ ከባድ ነው። በዛ ላይ ደግሞ የሰው ፊት ማየቱ የኢትዮጵያ ሕዝብ ጥሩም ሆኖ ሳለ በዛ ላይ ትችት አለ ምን አለ ብቻ ከባድ ነው እና ግን ምንም ማድረግ አይቻልም። እና የኔ እናት አታልቅሽ። አላህ እንግዲህ ምንም አይቸግረውም ለሱ። በዙም ደግሞ ይህንን ሰበብ አድርጎ ያኔ ሰበብ አድርሰሻል። በዛ ላይ ደግሞ አለ አይደል እንደዚህ እኮ ልጆቼ ከዚህ በላይ ቢታከሙ ይድናሉ የሚል ነገር ውስጡ አለ እንደሰማችሁት ማለት ነውና ያን ነገር ደግሞ ሀላስ አንድ ተስፋ መቁረጥም አንድ ነገር ነውና እንግዲህ አላህ ሱብሃነሁ ወተዓላ ካለ እሱ ምንም አይቸግረውም። ባለምንም ነገር አይናቸው ሊበራ ይችላል።
አብሮነት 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 አብሮነት።